ነጅደል የማማን የየማማን የደጋውን ክፍል ቀርነ ሸይጣን በዛ ይወጣል ብለዋል። እሱ ደግሞ ወደዛው ነው የተወለደው። ስለዚህ የሸይጣን ቀንድ የተባለው ሙሐመድ ብኑ አብዱል ወሃብ ነው። ቀርነ ሸይጣን በዚህ ይበቅላል ሲሉ የማማ ነው ቢባል እንኳ የማማ ላይ ከሙሐመድ ብን አብዱል ወሃብ በላይ ሶሃቦችን የገደለ፣ ሶሃቦችን የተዋጋ፣ ንቡዋን ዘእም ያደረገ የተዋጋ ሙሰይሊመቱል ከዛብ። ይሄንን ትርጓሜ ለሙሰይሊመቱል ከዛብ እንኳን አልሰጡም። አያቸው አረመኔነታቸው፣ ከዛብ ቀጣፊውነታቸው መሐመድ ብኑ አብዱል ወሃብን ስለጠሉት ብቻ በዚህ ነው ይህንን ያክል መዓት ያሸከሙት ይህን ታላቅ ኢማም። ካፊር ይሉታል መሐመድ ብን አብዱል ወሃብን፣ والملعون የተረገመ على لسان المسلمين ሙስሊሞች ሁሉ የረገሙ። የነብዩን ስም ብቻ ሲሰማ ያንቀጠቅጠው ነበር፣ ይናደድ ነበር። ሶላት ማውረድን ይጠላል። ተመልከቱ፣ አያችሁ እንግዲህ ይሄ ነው የሚሰማው ሰው እንደዚህ ናቸው እንደዚህ ናቸው ሲል የሚሰማ ሰው ይታዘባቸዋል። እዛው እናንተ ጋር ማለት ነው። ከአዛን በኋላ اللهم صل على محمد ብሎ የሚጮኸውን በእናቱ ዝሙት እንደመስራት ይቆጥረዋል። ነብይ ነኝ እያለ እንደውም ትንሽ ሹክ ሹክ ይላል። ከሜዳ እያነሱ የሚያወሩት ወሬ እኮ ዝም ብሎ ተረት ተረት ማለት ነው። ዝም ብሎ መለጠፍ አንስቶ መጫን። ላኢላሃ ኢለላህን ራሱ አይወዷትም ማለት።
ደዕወቱ ወሃብያ ወሃብያ አሏቸው። ምን አሏቸው? ወሃብዮችን ወሃብያ አሏቸው። ወሃብያ የሚባል የለም፣ ወሃብያ የሚባል የለም ጭራሽ። እዚህ ላይ አንድ የሚሉት ነገር አለ፣ ልንገራችሁ። እንዲህ ብለው የተናገሩት አለ። يتهمون بالمجرم القاتل والكافر ካፊር ይሉታል ሙሐመድ ብን አብዱል ወሃብን፣ والملعون የተረገመ على لسان المسلمين
ሙስሊሞች ሁሉ የረገሙት፣ وأنه كان يغتاظ من مجرد ذكر اسم النبي صلى الله عليه وسلم የነብዩን ስም ብቻ ሲሰማ ያንቀጠቀጠው ነበር፣ ይናደድ ነበር አሉ። ሙሐመድ ብን አብዱል ወሃብን እኮ የነብዩ ስም እንደው ስለተነሳ ስማቸው ስለተነሳ ብቻ ይሄን አሉ ይሄን አሉ ባትልም ነብዩ ሙሐመድ ስትል ያንቀጠቅጠዋል፣ ይጠላቸዋል። ويكره الصلاة عليه ሶላት ማውረድን ይጠላል። ተመልከቱ፣ አያችሁ እንግዲህ ይሄ ነው የሚሰማው ሰው እንደዚህ ናቸው እንደዚህ ናቸው ሲል የሚሰማ ሰው ይታዘባቸዋል። እዛው እናንተ ጋር ማለት ነው። ويعتبر الذي يجهر بالصلاة عليه عقب الأذان مثل الذي يزني بأمه። ከአዛን በኋላ اللهم صل على محمد ብሎ የሚጮኸውን በእናቱ ዝሙት እንደመስራት ይቆጥረዋል አሉ። እነሱ መጀመሪያ ከአዛን በኋላ ያለው ምንድን ነው? ቢድዓ ነው፣ አዲስ ያመጡት ነው። ያመጡትን ነገር ይሄ ቢድዓ ነው ተው ሲላቸው ከእንትን ቢድዓ ነገር ደግሞ አስቀያሚ ቢድዓዎች፣ አዳዲስ ፈጠራዎች እዲን ላይ የተለጠፉ እንትኖች ደግሞ ከሌላው ከሐራም በላይ ናቸው አይደል እንዴ? البدعة أحب إلى الشيطان من المعصية ከወንጀል የበለጠ ቢድዓን ይወዳል፣ ሰዎችን ለማጥመድ ይመቸዋልና። እነሱ ይችን calculate አድርገው አገጣጥመው ነብዩ ላይ ሶላት አለ ነብይ ማውረድ በእናት ዝሙት ከመስራት የበለጠ ነው ብለዋል ወሃቢዮች ይላሉ። أعوذ بالله። وأنه دجال ነው ይላሉ። ሙሐመድ ብን አብዱል ወሃብ ደጃል ነው አሉ። وقاتل العلماء ዑለማን የገደለ ነው አሉ። بل وأنه كان يعرض ويلمح للبعض بدعوى النبوة ነብይ ነኝ እያለ እንደውም ትንሽ ሹክ ሹክ ይላል አሉ። وأنه كان على علاقة وطيدة بالجاسوس البريطاني ሀንፈር ነው በሚባል ጃሱስ እንግሊዛዊ ሰላይ ይገናኝ ነበር። ሀንፈር የሚባል ተመልከቱ፣ እዚች ላይ ቃዒዳቸውን ልንገራቸው። ሀንፈር የሚባለው ጋር ይገናኝ ነበር። ነገር ግን መናሉል ሁዳ የሚባለው መጽሔታቸው ላይ إذا قيل للأحباش ለአህባሾች እንዲህ ሲባሉ إن الأرض كروية ምድር እንደ ኳስ ከረውያ ናት ይባላል፣ እንትናት ጥቅል ናት ይባላል፣ እንዴት ነው ብለው ሲጠየቁ የመለሱት መልስ አለ መጽሔታቸው ላይ። بدليل أن الناس خرجوا منها ሰዎች ወጥተው ወደ ጠፍር ወጥተው والتقطوا لها صورة ምስሏን ቀርጸዋታል። ወደ ጠፍር ወጥተው ቀርጸዋት ኳስ ነው የምትመስለው፣ እንዴት ነው لها ያው صورة አሏት ሰውረዋታል ሲሏቸው ምንና قالوا አሉ هذه أخبار مصدرها كفار አሉ። ይሄ እኮ ዜና ነው፣ መስደሯ ምንድን ነው? ኩፋሮች ናቸው ያወሩት። والخبر من الكافر غير مقبول አሉ። ተመልከቱ እዛ ላይ ይህንን አሉ። أما خبر جاسوس ካፊር ነው فهذا سند متصل عنده እንደወላ በጣም ይገርማል። ሐንፈር ጋር ያው አገናኙት ከየት ይዘው ከራሱ ከሐንፈር ይዘው እንበል እንግዲህ ከማን በዚህኛው ጊዜ ሊቀበሉ በሌላው ጊዜ ግን ካፊርን አይቀበሉም። ዋሃብያን የመታላቸው ሁሉ ሐቅ ላይ ነው ያለው። የሚናገረው ሰነዱ ሙተሲል ነው። ሌላ ላይ ከሆነ ግን የካፊር ንግግር ተቀባይነት የለውም። ተመልከቱ የሚሰሩት ስራ ደግሞ እንዲህ ይላሉ። ምን አሉ? وقالوا አሉ وسنروي لكم እንንገራችሁ ما يتداوله مسلمو الهند የሙሐመድ ብኑ አብዱልወሃብን አስቀያሚ ነገር ምን አሉ? وهي أنه أصيب مرة የሆነ ጊዜ አመመ ሙሐመድ ብኑ አብዱልወሃብ بمرض البواسير ክንታሮት ያዘውና አሉ فأدخل العصا في دبره ዘንጊቱን አነሳና መቀመጫው ውስጥ አስገባና አሻሸ፣ በልቶት ማለት ነው። በዋሲር ያን አደረገና فارتاح እፍ አለ፣ እረፍት አገኘ፣ አከከና فقال عصاي هذه خير من محمد ይቺ የኔ ዘንግ እኮ ከሙሐመድ ትበልጣለች አላቸው። ለምን ጠቅማኛለች፣ አካልኛለች፣ ሙሐመድ አላከከልኝ። ወላሂ እንደው የሚዋሹት የማጣት ማለት ነው። እንግዲህ ከሜዳ እያነሱ የሚያወሩት ወሬ እኮ ነው። ዝም ብሎ ተረት ተረት ማለት ነው። ዝም ብሎ መለጠፍ አንስቶ መጫን ይሄ ነው። ይሄ እንደዚህ አይነት ነገር አለ። لذلك فإن أهل الهند مبتلع العصا ያው የዘንግ ማዋጫው ማዕከል ምናምን የሚባል ነገር ቦታ አለ። ከመሐመድ ብን አብዱል ወሃብ የተያዘ ነው። በሱ ምክንያት የተጠራች ናት። ማሊባር የሚባለው ቦታ ላይ ይሄን የሚባል ቦታ አለ። በዛ ተጠርቶ ነው ይሉና ይወስዳሉ። ይሄንን ምናቸው ላይ መናሩል ሁዳ የሚባለው መጽሐፋቸው ላይ አስፍረውታል። በዚህ መናሩል ሁዳ በሚባለው በዛ አስፍረውታል። እንደዚህ አይነት ቅጥፈት ይቀጥፋሉ። ዝም ብሎ አንስቶ ማለት የወሬ የመንደር ወሬ እንድታወራለህ ዝም ብሎ አንዱ አንስቶ መሐመድ ብን አብዱል ወሃብ እኮ እንደዛ አለ፣ እንዴት መሐመድን እንደው ባገኘኋቸው አለቃቸው አፍንጫቸውን እላቸው ነበር አለ ብለህ በጥላቻ ብታወራ አለቀ። ይሄ መጽሐፋቸው ላይ ያሰፍሩታል፣ ኪታባቸው ላይ ይጽፉታል። የጀዝባውን የእብዱን ምኑን ወሬ ብቻ መሐመድ ብን አብዱል ወሃብን የሚጠላ ይኖርላቸው ይሄ ነው እንጂ መሐመድ ብን አብዱል ወሃብን ያ አላህ ላ ኢላሃ ኢለላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ አሁን ተራ ሰው እኮ ራሱ አይሰማም፣ ተራ ሰው አያውቅም፣ እንትን አይልም። ይሄ እንደው ሞኝ ቃሚ ካልሆነ በስተቀር እንጂ ይህንን እንዴት ይላል? ሰለላሁ ዐለይሂ ወሰለም ሲሉ እየሰማናቸው የቁሉ ነብዩ ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ እያሉ እየሰማናቸው ኧረ እንዴ እንዴት ይባላል ብሎ የሚወስድ ብዙ አለ፣ የሚማር አለ ብዙ ብዙ። ቃሚ ግን ስለሚጠላ ውሸት መሆኑን እያወቀ ይደመራል ከነሱ ጋር ውሸት መሆኑን እያወቀ ስለሚጠላ ብቻ። እንደውም እንዲህ አሉ የዝዑም አነል ወሃቢይነ لشدة كراهتهم للنبي صلى الله عليه وسلم ነብዩን በጣም ስለሚጠሏቸው አሉ يكتبون في كتبهم صلعم የሚለውን ይጽፋሉ። ሶልዓም ሰለላሁ ዐለይሂ ወሰለም ለማለት አቅቷቸው abbreviation ኑን ይጽፋሉ። ሰለላሁ ከሚለው ሷዱን ይጽፋሉ። አላህ ከሚለው ላሙን፣ ዐለይሂ ከሚለው አ፣ ወሰለም ከሚለው ደግሞ ሚም ሶልዓም ብለው ይጽፋሉ። ባጭሩ ሰለላሁ ዐለይሂ ወሰለም ማለት አቅቷቸው حتى لا يصلوا عليه ነው የሚሉት። ጊዜ አጥሯቸው አይደለም፣ ገጽ አጥሯቸው አይደለም የሚሉት። የሚፈልጉልህ ምንድን ነው? ነብዩን ስለሚጠሏቸው። የሚገርመው ይሄንን እንደ የጻፈ ካለ እሺ ሞልተህ ጻፈው እንበል በዋና ደረጃ ማለት ነው። ነገር ግን وكأنه تجاهل أن هذا الاختصار موجود في كتب مشايخ النقشبندية የነቅሸበንድያዎችን ኪታብ እንዳለ ብታገላብጠው ሶላም እያሉ ነው የሚጽፉት። ግን እሱ ደግሞ ምንድነው ጦሪቃው? ነቅሸበንድያ ጀዝባ፣ ነቅሸበንድያ ጀዝባ ነቅሸበንድያ አለ። مع ذلك እነሱ ኪታብ ላይ አለ ጠልተው ነው ብሎ ይተረጉምባቸዋል። እንደዛ ከሆነ አሳጥሮ መጻፍ እንደው ቢያገኙ ማለት እኮ ነው። መጀመሪያ ሰለላሁ ዐለይሂ ወሰለም ነው የሚጻፈው። እንደው ቢያገኙት የጥላቻ ነው ለማለት የራሳቸው እስኪ ራሳቸው ነቅሸበንድያ ኪታብ ላይ في هامش مكتوبات السهرة هندي የሚባል አለ። እሱ ላይ وهي رسالة الرحمن والحابطة في ذكر اسم الذات وتحقيق الرابطة የሚል አለ። ገጽ 68 ላይ ብታዩ ሶልዓም እነዚህ በደንብ ተቀምጠዋል ያሉ ናቸው። እንዲህ ብለውም ተናገሩ። ደግሞ تحت عنوان احذروا الوهابية ወሃቢያን ተጠንቀቁ የሚባል ኪታብ ሪሳላ ጻፉና قالوا إن الوهابيين يكرهون حتى كلمة لا إله إلا الله حتى كلمة لا إله إلا الله ራሱ አይወዷትም አሉ። ለምን ይዋጓታል? እንዴት እንደ ወሒዱላህ ያለውን አይወዱም? ለምን لا إله إلا الله እያሉ ጀናዛ ይዘው ሲሄዱ ዝም በሉ ብለዋቸዋል። لا إله إلا الله لا إله إلا الله መኪናው ላይ ማለት ነው። ጀናዛ ይዘው ሲሄዱ لا إله إلا الله እያሉ ዝም በሉ ብለዋቸዋል። لا إله إلا الله እኮ አይወዱም አይደለም። لا إله إلا الله እያለ لا إله إلا الله ከጠላ ሰውየው እኮ ሙስሊም አይደለም። لا إله إلا الله ካለ እኮ ሰውየው አለቀለት። ምን አለው? ለ لا إله إلا الله ነው ትግላችን። لا إله إلا الله ግን ያለ ቦታ ሶደቃ መብያ አታድርግ። لا إله إلا الله እሱ ሶደቃ መብያ እንደራፈው እንትን ሊልበት ሊሞነችፍበት لا إله إلا الله እያልክ ቀብር ላይ አልተባለም። ያልተባለው لا إله إلا الله ጀናዛ እየሸኘ ነብዩ አላሉ።
እኛ ነብዩ አላሉበት ቦታ አትበል፣ መብያ አታድርገው፣ መጠጫ አታድርገው ነው እንጂ ላኢላሃ ኢለላህ ዝከር በየማን ከለከለ? እሽንት ቤት ብቻ አትዝከር እንጂ እየዘከርክ እስኪ ተንቀሳቀስ። መጀመሪያ እየዘከርክ ላኢላሃ ኢለላህ ላኢላሃ ኢለላህ እያልክ በውስጥ በቃ እየዘከርክ ተንቀሳቀስ። ስራ ስራህንም አረምም ስታርም ላኢላሃ ኢለላህ፣ ስታርስም ላኢላሃ ኢለላህ፣ ስታበራይም ላኢላሃ ኢለላህ እስኪ ዝከር። ማን ከለከለ? ማን ከለከለ? ይሄንን በማንኛውም ቦታ ላይ የከለከለ የለም። ነገር ግን እንደ ዒባዳ አድርገው ኸስሰው ሁኔታን፣ ጊዜን፣ አጋጣሚን ልክ ዒባዳ አድርገው ያደርጋል። ለምን እንደዚህ ታደርጋላችሁ እናንተ ጀናዛ ስትከተል ነብዩ አለይሂ ሰላቱ ወሰላም ጀናዛ አልሸኙም እንዴ? ነብዩ አለይሂ ሰላቱ ወሰላም ለምን እንደዚህ ታደርጋላችሁ የተባሉትን ላኢላሃ ኢለላህን ሳይቀር እኮ ይዋጓታል እነዚህ ወሃቢዮች ይሄንን ብለዋልና ነው። ይሄንን ብለዋልና ነው። ሌላ እንደው የምናገራት ይችን ነው። እንደው በጣም ተቆጨኛለች። እንደው ብዙ ጊዜ ሳነባት ማለት ነው። ሲናገሩም ስሰማቸው ደግሞ በተደጋጋሚም ሰምቻለሁ። በጣም የሚገርመው ነው። هل نجد اليمامة قرن الشيطان ምን ብለው ተናግረዋል? ሙሐመድ ኢብኑ አብዱል ወሃብ ወደ ነጅድ ነው የወጣው። ነጅድ ደግሞ በነጅድ በኩል ደግሞ የሸይጣን ቀንድ ይወጣል ብለዋል። ያ የሸይጣን ቀንድ ማን ነው አሉ? ሙሐመድ ኢብኑ አብዱል ወሃብ ነው የሸይጣን ቀንድ ብለዋል። የሚገርመው እስኪ ይሄንን دأب الأحباش وغيرهم ممن قطعت الدعوة الإصلاحية التي قام بها محمد بن عبد الوهاب የቆመበትን ይህንን ጎዳና ለማቋረጥ የተለያዩ ኹራፋቶችንና የተለያዩ ጭነቶችን ጭነዋል። بأن النبي صلى الله عليه وسلم وصف نجد اليمامة الرياض ማለት ነው بأنها قرن الشيطان ብለዋታል። እሱ ደግሞ ወደ ነጅድ በኩል ነው የተወለደ፣ ወደ ሪያድ ማለት ነው። ነጅደል የማማን የየማማን የደጋውን ክፍል ቀርነ ሸይጣን በዛ ይወጣል ብለዋል። እሱ ደግሞ ወደዛው ነው የተወለደው። ስለዚህ የሸይጣን ቀንድ የተባለው ሙሐመድ ኢብኑ አብዱል ወሃብ ነው አሉ። የሚገርመው ቀርነ ሸይጣን ሪያድ አይደለም ያሉት ነብዩ አለይሂ ሰላቱ ወሰለም የማማ ብለው አልተናገሩም። ወደ ሸርቅ በኩል ይወጣል የሸይጣን ቀንድ ብቅ ይላል ያሉት። ሸርቅ ነብዩ አለይሂ ሰላቱ ወሰለም መዲና ላይ ሆነው ሲናገሩ ነው፣ መዲና ላይ ነው የተናገሩት። ሰማይ መዲና ላይ ነው ቀርነ ሸይጣን ብለው የተናገሩት። ይወጣል ወደ መስሪ ወደ ሸርቅ እያሳዩ። ለመዲና ሸርቅ ማን ነው? ጥያቄያችን ነው። ለመዲና ሸርቅ ማን ነው? قال رسول الله صلى الله عليه وسلم رأس الكفر قبل المشرق ብለው ተናግረዋል። የሽርክ አናቱ ወይንም ደግሞ ጭንቅላቱ ወደ ምስራቅ ክፍል ነው አሉ። ምስራቅ ለመዲና ምስራቅ ማን ነው? ይሄ أخرجه البخاري ومسلم ያለ። وقال ابن عمر رحمه رضي الله تعالى سمعت رسول الله صلى الله عليه وسلم ነብዩን عليه الصلاة والسلام يشير بيده በእጃቸው እያመላከቱ ሲናገሩ ሰምቻለሁ። نحو المشرق ወደ መሽሪቅ ክፍል እንደዚህ እያሳዩ ويقول ها إن الفتنة ها هنا ያው ፊትና በዛ በኩል ነው አሉ ነብዩ عليه الصلاة والسلام መዲና ላይ ሆነው ሲያሳዩ ማለት ነው። وقال سالم بن عبد الله بن عمر የዓብደላህ ብን ዑመር ልጅ ሳሊም የሚባለው ልጃቸው እንዲህ አለ፣ يا أهل العراق እናንተ የኢራቅ ሰዎች ሆይ አላቸው፣ ما أسألكم عن الصغيرة وأركبكم للكبيرة ስለ ትንንሹ ተፈላፋይ ምን እንዳደረጋችሁ ትልልቁን ደግሞ ፈጻሚ ምን እንዳደረጋችሁ። ማንን ገለዋል? ማንን ገሎ ነበር? እዛ ማን ሁሰይን ተገሏል ከርበላ ላይ አይደል? ኢራቅ ላይ ነው የተገደለው። ይመጡና ሐጅ ላይ ሲጠይቋቸው ትንሽ ነገር ነው የሚጠይቁት። ለምሳሌ ትንኝ ብገል እንደው ደም አለብኝ ወይ ሐጅ ላይ ችግር ይደርስብኛል ወይ ትንኝ ብገል ዝንብ ብገል የሚጠይቁት ነገር አለ። የነብዩን አለይሂ ሰላቱ ወሰለም የልጅ ሁሰይንን ገላችሁ አሁን ስለ በዑዳ ደም ትጠይቃላችሁ። የሚገርም ነገር እኮ ነው። ለዚህም ምን አላቸው? ما أسألكم ምን እንደ ጠያቂ ያደረጋቸው عن الصغيرة ጥቃቅኑን ሁሉ ጠያቂ ደግሞ እኮ ምትርቋ ላይ وأركبكم للكبيرة ትልልቅን ፈጻሚዎች ጧት ማታ ትልልቅ ወንጀል ሰሪዎች ግን ትንንሿ ትጎዳናላችሁ እያላችሁ ጠያቂ ምን እንዳደረጋችሁ ምን አበዛው ጥያቄያችሁን? ትልልቅ ወንጀል እየፈጸማችሁ ትንንሹ ጋር የምትታገሉ አላቸው። ሰሚዕቱ አቢ የቁል አባቴን ሲል ሰምቼዋለሁ። አባቴን አብደላህ ብን ዑመር ማለት ነው። ሰሚዕቱ ረሱላህ ሰለላሁ ዐለይሂ ወሰለም የቁል ሳሊም ነው ልጃቸው። ነብዩን መልእክተኛውን ሰምቻለሁ። إن الفتنة تجيء من هنا ፈተና ከዚህ በኩል ትመጣለች ብለዋል። وأومأ بيده نحو المشرق ወደ ምስራቅ በኩል አመላክተው እያመላከቱ ነብዩ ሲናገሩ ሰምቻለሁ ብሎ አባቴ ሲያወራ ሰምቻለሁ። من حيث يطلع قرن الشيطان የሸይጣን ቀንድ በሚወጣበት በኩል አያችሁ። እነማንን እያናገረው ሳሊም? እነማንን እያናገረ ነው? ኢራቆችን እያናገረ።
እንግዲህ ፊትና ወደዚህ ይመጣል ብለዋል ነብዩ አለይሂ ሰላቱ ወሰላም ብሎ አባቴ አብዱላህ ብን ዑመር ነግሮኛል። ቀርነ ሸይጣን የሸይጣን ሁለት ቀንድ ብቅ በሚልበት በኩል እያናገረ ያለው እነማን ነው? አህለል ኢራቅ። ስለዚህ ሸርቅ የሚባለው ነጅደል የማማ የየማማ የደጋው ክፍል ሳይሆን እነሱ እንደሚሉት ማን ነው? ኢራቅ ኢራቅ ነው። ይሄ እነማን ናቸው ይሄንን ያሰፈሩት? አኽረጀው ሙስሊም ናቸው ያሰፈሩት። ተመልከት እንግዲህ ማን ነው የተረዳው ይሄንን? ማን ነው ይሄንን የተረዳው? ሐዲሱን ያወራው ማን ነው? አብዱላህ ብን ዑመር። ከአብዱላህ ብን ዑመር ማን ተረከበ? ልጁ ሳሊም። ተመልከቱ፣ ሳሊም ነው አገናኝቶ ሱሐቦች የተረዱት እንግዲህ እንደዚህ ነው። ቀርነ ሸይጣን የሚበቅለው በየት ነው? በኢራቅ በኩል ነው እንጂ ነጅደል የማማ አይደለም። አይገናኝም። መሐመድ ብን አብዱል ወሃብ ለማለት እንዲመቻቸው ነው እነሱ ወደ ነጅድ ወደ የት በኩል ያደረጉት? ወደ የማማ ወደ ሪያድ በኩል ያደረጉት። እንደው ቢያስቡት እንኳን እንደው ቢሆን መጀመሪያ ማን ነው? ኢራቅ ነው። አዎ ኢራቅ ነው። መጀመሪያ እውነታው ኢራቅ ነው። በሐዲሱ ላይ እንደተረጋገጠልን ፈህመ ሰለፍም እንዳለ ነገር ግን ቢባል እንኳን ሶሃቦችን የተዋጋው ማን ወጥቷል? ሙሰይሊመቱል ከዛብ። ቀርነ ሸይጣን በዚህ ይበቅላል ሲሉ የማማ ነው ቢባል እንኳን የማማ ላይ ከመሐመድ ብን አብዱል ወሃብ በላይ ሶሃቦችን የገደለ ሶሃቦችን የተዋጋ ንቡዋን ዘእም ያደረገ የተዋጋ መሐመድ ብን አብዱል ወሃብ ቢለጥፉም ተልሚህ አድርጓል ነው። ነገር ግን በትክክል ነብይ ነው ብሎ የተነሳው ቀርነ ሸይጣን አለ። የሸይጣን ቀንድ እሱን አልሰጡም። አያችሁ ወደ ሙሰይሊመቱል ከዛብ አላሉ። እዛች የማማ ላይ መሐመድ ብን አብዱል ወሃብን አሙበት አካባቢ ላይ አቅጣጫ ላይ ማን ተፈጥሯል? ማን? ሙሰይሊመቱል ከዛብ። ይሄንን ትርጓሜ ለሙሰይሊመቱል ከዛብ እንኳን አልሰጡም። አያችሁ አረመኔነታቸው፣ ከዛብ ቀጣፊውነታቸው መሐመድ ብን አብዱል ወሃብን ስለጠሉት ብቻ በዚህ ነው ይሄንን ያክል መዓት ያሸከሙት ይሄን ታላቅ ኢማም። ነገር ግን ሐሻ وكانوا يسمون تلك الحرب بحرب اليمامة ይሏታል። ولم يوقع حينئذ نجد قرن الشيطان የሚለውን በዛ ላይ ግን አልፈሰሩ። የሚገርሙ ናቸው። ይኸው በጣም የሚገርመው ሰውየው ሐበሽዩ ኧረ አላህ በጣም የሚገርም ሰው ነው። እዚህ ላይ ሌላ ልንገራቸው፣ ሌላ ታላላቆች እነ ኢብኑ ሐጀር አልአስቀላንም ባለፈትሁል ባሪው እነዚህ ሁሉ ምን የሚሉ ምን ይህንን አሁን ያልኳቸውን ማለት ነው። ነብዩ አለይሂ ሰላቱ ወሰላም የቲ ቀውሙን ብለው እየተናገሩት ማለት ነው። የቲሁ ቀውሙን ቂበለል መሽሪቅ ሰዎች ወደ ምስራቁ ክፍል ይዋልላሉ ወደዛ ነው። መሕለቀተ ሩኡሲሂም ራሳቸውን የሚላጩበት ማለት ነው። ያው ፈተና የሚበዛበት ማለት ነው። ፈተና የሚበዛበት እንዲሁም ደግሞ ራስን መላጨት ራሱ ያበዛሉ። እነማን ናቸው እነሱ? ኸዋሪጆች ናቸው። ኸዋሪጆች ናቸው። ወሃኡላ ፈሂመ الصحابة أنهم الخوارج ሶሃቢዮች ራሱ የተረዱት እነማን ናቸው ብለው ነው? ኸዋሪጆች። فقد سئل سهل بن حنيف هل سمعت النبي صلى الله عليه وسلم يذكر الخوارج አሉ። ነብይ عليه الصلاة والسلام እንደው ስለ ኸዋሪጅ ሲናገሩ ሰምተሃል? قال سمعته وأشار بيده نحو المشرق በዚህ በምስራቅ በኩል አሉ። በምስራቅ በኩል ይወጣሉ። እነማን ኸዋሪጆች? ይኸው ሲናገሩ ስለ ወጣቶች ስለ ዋሃቢ ሲናገሩ እነዚህ قوم يقرؤون القرآن بألسنتهم እያሉ حدثاء الأسنان እድሜያቸው ለጋ ህፃን ህፃን አይታችኋቸዋል ይሏቸዋል። አዎ እንደ ልጅ ልጅ እኔም ኧረ ልጄ ነው ያስቸገረኝ ይላል እዛው ውስጥ ማለት ነው። እኔም ልጄ ነው ወጣት ወጣት ናቸው። ቁርአንን ይቀራሉ ከጉሮሯቸው በታች አይወርድም ተብለው ነብዩ ተናግረዋል። እነዚህ ናቸው ወሃቢዮች ናቸው ይላሉ። ይሄንን የተናገሩት ግን ነብዩ አለይሂ ሰላቱ ወሰላም ለነማን ነው? ለኸዋሪጆች። ይሄንን የተረዳው ማን ነው? ሰሃቢዩ። ስለ ኸዋሪጅ ጠይቀናቸው ይሄን ብለውና ኸዋሪጆች ደግሞ የት ነው የወጡት? የት ነው የበቀሉት? ሐሩራ የት ናት? ኢራቅ። አልይን የተዋጉት የት ነው? የት ነው አልይን የተዋጉት? በማን ክፍል ነው? በኢራቅ ክፍል እንዳለ የተፈጸሙት ሁሉ فالصحابة فهموا أنهم الخوارج وحققوا أمر النبي صلى الله عليه وسلم بقتلهم فقاتلوهم። ነብዩ عليه الصلاة والسلام ባገኛቸው ጋደላቸው ነበር ብለዋል አይደል? አዎ فقاتلوهم ተዋጓቸው። وأن قتالهم لهم እነሱን የተዋጓቸው ደግሞ ሷሃቢዮች ኸዋሪጆችን የተዋጓቸው كان في المشرق በሀገሪቷ በምስራቁ ክፍል ላይ ነበር። كان في المشرق حيث أشار النبي صلى الله عليه وسلم ነብዩ ወደ አመላከቱበት አቅጣጫ ወደዛ ነበር ያመላከቱት። ያን እንግዲህ ኢራቅን እነሱ ኢራቅ ነው የተቀመጠው በትክክል ገለጻው ይሄ ነው። وقال الكرماني في شرح على البخاري هي الأرض المرتفعة من تهامة إلى العراق ብለው ፈስሯል። ክርማኒ የሚባለው ከየት እስከ የት ድረስ? ከእንትን ከደጋማው ክፍል ከሳዑዲ ማለት ነው። ከደጋማው ክፍል ኢራቅ ድረስ ያለችዋ ቦታ ማን ትባላለች? እነዚህ ናቸው ነጅድ በመባል የሚታወቁት ወይንም መሽሪቅ በማለት ይታወቃል አለ።
መሽሪቅ በመባል የሚታወቀው እሱ ነው። ነጅደል ኢራቅ ነው እንጂ የተፈለገው ነጅደል ሒጃዝ አይደለም ማለት ነው። በዚህ የተፈለገው ተግባባን አይደል? ከተለያዩ ጥቅሶች ስንነሳ نص ابن حجر على أن نجد هي العراق፣ ነጅድ የሚባለው هي العراق። ይሄን ያለው ማን ነው? እብኑ ሐጀር፣ አልሐፊዝ እብኑ ሐጀር። እነሱ ግን በመውሊድ ጊዜ ያመጡታል አይደል? ለመውሊድ ጊዜ አልሐፊዝ አልሐፊዝ ታላቁ ሐፊዝ እንዳለው እያሉ ያመጡታል። እዚህኛዋ ላይ ግን ጀርባቸውን ይመታቸዋል። ምን ያክል እንደሚደበቁ አኩኩሉ እንደሚጫወቱ በደሊል በማስረጃ ላይ ማለት ነው። ምን ያክል እንደሚደበቁ ተመልከቱ። نص ابن حجر على أن النجد هي العراق، على أن نجد هي العراق ኢራቅ ናት ብሎ አስቀምጧል። لا سيما وأنها في جهة المشرق من المدينة፣ በተለይ ደግሞ መዲና ላይ ሆነ ተቀምጠ ስትመለከት የመዲና ምስራቅ ማን ነው? ኢራቅ። كما نص عليه الحديث فخذه حيث حفظ عليه نص። እንግዲህ ነስ እንዳስቀመጠው ያዝ። ይህንን ማን ተናግረዋል አለ? እብኑ ሐጀር። እንደዚሁም وقد نص ونقل نص الخطابي والداودي وغيرهما ሌሎችም ማለት ነው። እነዚህ ነቅል አድርገዋል። أن نجدا هي العراق፣ ነጅድ የምትባለው ኢራቅ ናት ብለው ፈትሁል ባሪ ላይ ይሄ ተቀምጦላቸዋል። 13ኛው ሙጀለድ 47ኛው ገጽ ላይ ይሄ ተቀምጦላቸዋል። فالعراق هي الجهة التي أشار النبي صلى الله عليه وسلم إليها وفهمها الصحابة። ነጅድ የምትባለዋ ማን አይደለችም? ነጅድ አልሂጃዝ ሳትሆን ኢራቅ ናት። ሰሃቢዮችም የተረዱት ይህንን ነው። هكذا وشراح أحاديث ሐዲስንም የሸራሁት ሁሉ ነጅድ እንትን ነጅድ قرن الشيطان፣ نجد قرن الشيطان፣ نجد يطلع فيها قرن الشيطان የተባለችዋ ነጅድ ወይንም ደግሞ نجد قرن الشيطان ወደዛ እናገኛለን የተባለው ወይንም ነጅድ قرن الشيطان ናት። ነጅድ ራሷ قرن الشيطان ናት የተባለችው ማንን ነው? ኢራቅ ነው። ኢራቅ ነው። ይሄ تحدثوا عن فتنة الخوارج بالعراق. ثم هذا الذي እነዚህ እናንተ እየተረዳችሁት ያለው ይሄ በጣም አስቀያሚና አስቀያሚ ነው። የሚገርመው ከሰለፎቻቸው ውስጥ ራሳቸው ማለት ነው። ثم هذا الذي فهمتموه لم يقلوا حتى سلفكم من الأشاعرة كالسبكي፣ ሱብኪ ራሱ ይሄን አላለም። እነሱ ውስጥ ነው ያለው። كالسبكي وغيره ሌሎችም ይሄን አላለም። من أئمتكم في تفسير هذا الحديث نحن نأتيكم بصريح اسم العراق من البخاري ومن شرحه للحافظ. أيوه ይሄን አምጥቷል። በቃ ያለው ማለት ነው። ነጅድ ማለት ማን ነው? ነጅድ قرن الشيطان የተባለችው أو نجد قرن الشيطان في جهة نجد ብለው ያሉት ነጅድ ማናት? ማናት? ኢራቅ ናት። እንግዲህ ዋቂዑንም ስንመለከት ይሄን ነው የሚያሳየን። ይሄ ዋቂዑን ተመልከቱ። ዋቂዑል ሐልን ስናይ ኢራቅ هي قرن الشيطان የሸይጣን ቀንድ ናት ራሷ። ነጅድ قرن الشيطان ሲባል ነጅድ هي العراق፣ ኢራቅ ነጅድ فيها قرن الشيطان لكثرة الفتن التي وقعت فيها ብዙ ፈተናዎች ተከስተውባታል። ለምሳሌ ብንመለከት فتنة التآمر على عثمان بدأت بالعراق፣ ዑስማን ላይ የተደረገው ፈተና የጀመረው ኢራቅ ነው። فتنة وقعة الجمل የጀመል ዘመቻ የተካሄ حدثت بالعراق ኢራቅ ላይ ነው። እና አኢሻ በዛ በኩል ሆኖ ከዚህኛ የተደረገው የጀመል ጦርነት ነው። استشهاد علي رضي الله تعالى عنه አልይ የተገደለው في مدينتها الكوفة ኢራቅ ከተማ ኩፋ ነው የተገደለው። استشهاد الحسين ሁሰይን የተገደለው እዛው ከርበላ ነው ኢራቅ። وأرض هناك غدروا أهل الكوفة ናቸው አታለው የገደሉት። وقعت محاربة صفين بين علي ومعاوية صفين እዛው ኢራቅ ነው። فتنة الحجاج ሐጃጅ ብን ዩሱፍ ፈተናውን የጀመረው እጅግ ብዙ ህዝብ የጨረሰው የገደለው የት ነው? في عهد በሱ ዘመን የተገደለው እዛው ኢራቅ ነው። አያችሁ የኢራቅ ፈተና قرن الشيطان። ظهور الخوارج ومنهم انبثقت فرقتهم الكثيرة ብዙ ፊርቃቸው እና ሐሩርያዎች የተከሰቱት የት ነው? እዛው ኢራቅ ነው። አልሙኽታር ብኑ ዑበይድ የሚባለው كان بالعراق ይህ ታላቅ የፈተና ሰው እዛው ነው የነበረው። ظهور الفلاسفة وترجمة كتب فلاسفة اليونان የግሪክ መጽሐፎች የተተረጎሙት እዛው ኢራቅ ነው። ፍልስፍና የመጣው በኢራቅ ላይ ነው። ظهور الدعوة لعلم الكلام بعد الترجمة ከተተረጎመ በኋላ የሙዕተዚላዎች ዳዕዋ የጀመረው የት ነው? እዛው ኢራቅ ነው። እነ ዋሲል ብን አጣ የት ነው ሙዕተዚላዎች የተፈጠሩ? ከነ ሐሰኑ በስሪ። ሐሰኑ በስሪ እኮ ማለት ባስራ፣ ባስራ የት ናት? እዛው ኢራቅ ከተማ እኮ ናት። እዛ ነው። ተመልከቱ። ظهور المعتزلة على أنواعها وفرقها ሙዕተዚላዎች በአይነታቸው የተፈለፈሉት የት ነው? ኢራቅ ነው።
ظهور الروافض الشيعة ሺዓዎች የጀመሩት ይሄን መዓታቸውን የት ነው? على اختلاف مللهم እንደ ልዩነታቸው የት ነው? እዛው ኢራቅ ነው። ظهور طوائف القدرية والجبرية ጀብርያዎች ቀደርያዎች የት ነው የጀመሩት? እዛው ኢራቅ ነው። ظهور الصوفية بفرقها وطرقها المختلفة የተለያየ የፊርቃ አይነት ሁሉ ሱፊያ የጀመረው የት ነው? ኢራቅ ነው። የመዓት ማጠራቀሚያ ቋት ማለት ማናት? ኢራቅ። ስለዚህ نجد العراق ነጅድ ሲባል ማን የተፈለገው? ነጅድ قرن الشيطان يطلع قرن الشيطان في المشرق ወደ ምስራቅ በኩል አሉ። ስለዚህ ለመዲናም ምስራቋ በነስም فهم الصحابة ታላላቅ ሙሐዲስ شراح الحديث ም እነ ኢብኑ ሐጀር እነ ክርማኒ እነዚህ ሁሉ ማናት አሉ? ነጅድ العراق ኢራቅ እንጂ ሙሐመድ ብን አብዱልወሃብ ተወለደበት የሚያያይዝ ነገር የለም ነው።